ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? በያላችሁበት ሰላም ሰላም እላችኋለሁ። እንግዲህ ለቻናሉ አዲስ ከሆናችሁ በዚህ ቻናል የተለያዩ የትምህርት አማራጮችን አማርኛ፣ እንግሊዘኛ፣ አፋን ኦሮሞ፣ ሂሳብና ሌሎችም ትምህርቶች እያስተማርን እንገኛለን። የምናስተምርበት መንገድ በተለያዩ የ social media አማራጮች በኢሞ፣ በቴሌግራም፣ በዋትሳፕ፣ በጉግል ሚት እና በሌሎችም የመማሪያ አማራጮች እያስተማርን እንገኛለን። ምናልባት የመማር የምትፈልጉ ካላችሁ በውስጥ መስመር ደውሉልን። ቀጥታ በሚመቻችሁ ጊዜና ሰዓት መማር ትችላላችሁ። ለዛሬ ትምህርት ደግሞ ይዤላችሁ የመጣሁት የቃላት ምስረታን ዛሬ እናያለን ማለት ነው። በባለፈው ቪዲዮአችን ሆሄያትን እንዴት ማንበብና መለማመድ እንደሚቻል በደንብ አይተን ነበር። ለዛሬ ደግሞ በሀ ፊደል እንዴት ቃላት መመስረት እንደምንችል በደንብ እናያለን። ከእናንተ የሚጠበቀው ቻናላችን like፣ share፣ subscribe እያደረጋችሁ ለሁሉም ተደራሽ ማድረግ ይኖርባችኋል ማለት ነው። ስለዚህ ቀጥታ ከመጀመሪያዋ ፊደል ከሀ እንጀምራለን ማለት ነው። So ይቺ የመጀመሪያው ሀ ትባላለች። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Good። እንግዲህ እነዚህ አጠቃላይ የሀ ቤተሰቦች ናቸው። እንግዲህ እያንዳንዱ የአማርኛ ፊደል ሰባት ወይም ደግሞ ስምንት ቤተሰቦች አሏቸው ማለት ነው። በእያንዳንዳቸው ደግሞ የተለያየ ቃላቶችን እየመሰረትን እናያለን። ስለዚህ ለዛሬ ይችን የሀ ቤተሰቦችን በእያንዳንዳቸው ቃላትን እንዴት መለማመድ እንደምንችል፣ እንግዲህ ብዙዎቻችን ተማሪዎች ብዙ ጊዜ የሚጠይቁኝ ምንድን ነው፣ ፊደሎችን እንለያቸዋለን፣ ነገር ግን ገጣጥመን ማንበብ ላይ የተወሰነ እንቸገራለን፣ አንድ ላይ ስናደርጋቸው አይመጣልን ምናምን ይላሉ። ስለዚህ እሱን ደግሞ ቀስ ብላችሁ አሁን በተለይ ገና ጀማሪ ከሆናችሁ ምንድነው ማድረግ ያለባችሁ? ፊደላቶችን መጀመሪያ በደንብ ለያየታችሁ አንድ ላይ ሳይሆን ለያየታችሁ በደንብ መጥራት። በተለይ ሶስት፣ አራት እና ከዚያ በላይ የሆሄያት ስብስብ ከሆነ በአንድ ላይ በፍጥነት ለመጥራት ስትሞክሩ ምንድን ነው መሀል ላይ አንዷን ሆሄ ልትስቱ ትችላላችሁ። ድምጿ ወይም ደግሞ ድምጿ ልትቀይሯት ትችላላችሁ። በዚያን ጊዜ ትክክለኛው ቃል አይመጣላችሁም ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? ቀስ ብላችሁ መጥራት። ቀስ ብላችሁ ፊደሎችን የራስ የራሳቸው ለይታችሁ ትጠራላችሁ። ከዚያ ከመጀመሪያው ወይም ደግሞ ከዳረኛዋ ጀምራችሁ ተረጋግታችሁ ተራ ይዛችሁ ማለት አለባችሁ ማለት ነው። ስለዚህ ዛሬ የሀ ቤተሰቦችን በእያንዳንዳቸው የምናይ ይሆናል። So ከመጀመሪያዋ ስንጀምር ይቺ ማነች? ሀ፣ ሀ አይደል? So የመጀመሪያዋ ይቺ ቃል ምን ትላለች? ሀ ብ ት። ብ ማለት የበ ቤተሰብ ሆና ስንተኛ? ስድስተኛ ነች። ት ደግሞ የተ ቤተሰብ ሆና ስድስተኛ። So እነዚህ ሁለቱም የበና የተ ቤተሰብ ሆነው ሳድስ ሳድስ ወይም ደግሞ ስድስት ስድስተኛ ፊደል ናቸው። So በአንድ ላይ ስናነባቸው ምን ይላል? ሀብት፣ ሀብት። አሁን መጀመሪያ እስከምንለምድ እንዴት ነው ማድረግ ያለብን? ቀስ ብለን መጀመሪያ መጥራት አለብን። ሀ ብ ት እንደዚህ ነው መጥራት ያለብን እንጂ በአንዴ ገና ቃላት ምስረታ እየለመድን በአንዴ በፍጥነት ሀብት ብለን ለማንበብ ብንሞክር ምንድን ነው እናበላሸዋለን ወይ ደግሞ ድምፁን እንቀይረዋለን ማለት ነው። ስለዚህ መጀመሪያ ተረጋግተን በተረጋጋ ሁኔታ ማለት አለባችሁ ማለት ነው። Okay፣ ስለዚህ ይሄ ምን ይላል? ሀብት ይላል ማለት ነው። እሺ፣ ሁለተኛ ሀ ሰ ት። ሰ ማለት የመጀመሪያ ፊደል ነች። ት ደግሞ እዚህ ጋር እንዳሳየኋችሁ የተ ቤተሰብ ሆና ስድስተኛ ናት። ስለዚህ እነዚህም በአንድ ላይ ስናነባቸው ምን ይላሉ? ሀሰት፣ ሀሰት ይላል ማለት ነው። Okay፣ ሀ ይ ለ ኛ፣ ኃይለኛ። ይ ማለት የየ ቤተሰብ ሆና ስድስተኛዋ ናት። ለ ደግሞ የመጀመሪያ ፊደል ናት። ኛ ደግሞ የኘ ቤተሰብ ሆና አራተኛ። ስለዚህ በአንድ ላይ ስናነበው ኃይለኛ። እንግዲህ እነዚህ ቃላት መስረታቸው ለማንበብ በመጀመሪያ ግን ምን ማድረግ አለባችሁ? እያንዳንዱ ፊደሎችን መለየት አለባችሁ። እያንዳንዱን 34ቱንም የአማርኛ እስከየቤተሰቦቻቸው ምን ማድረግ በደንብ ማጥናትና መለማመድ። በደንብ ከያዛችሁ በኋላ ከዚያ ቃላት ደግሞ ቀስ እያላችሁ ቀስ እያላችሁ ይያዛችኋል ማለት ነው። ምናልባት ገና ፊደል ያላወቃችሁ፣ ከሀ እስከ ፐ በደንብ ያለየችሁ ካላችሁ ወደ ኋላ ገብታችሁ ዩቲዩብ ላይ ቻናላችሁ ውስጥ ብትገቡ የተለያዩ ቪዲዮዎች የተሰሩ አሉ።
እነሱን መለማመድና መከታተል ትችላላችሁ። ያው ለዛሬ ግን ይዤላችሁ የመጣሁ ያው ፊደላትን ለለዩ፣ በተለይ ቃላት መመስረት የሚፈልጉ፣ ፊደላትን በደንብ ለለዩ ለእነሱ በጣም አስፈላጊ ስለሆነ ነው ይህን ቪዲዮ ይዤ የመጣሁ ማለት ነው። እሺ፣ ከዚህ ጋር ደግሞ ሀ ገ ር። አሁን ሀ ገ፣ ገ እና ሀ ሁለቱ የመጀመሪያ የመጀመሪያ ፊደል ናቸው። ር ደግሞ የረ ቤተሰብ ስድስተኛ ናት። ስለዚህ በአንድ ላይ ስናነበው ምን ይላል? ሀገር ሀገር ይላል ማለት ነው። Okay፣ ሀ ብ ታ ም። ልክ እንደዚህ እንደኔ ነው መጀመሪያ ማንበብ ያለባችሁ ምንድነው? ቀስ ብላችሁ ማንበብ በጣም አስፈላጊ ነው እስከምትለምዱ ድረስ። ብ ማለት የበ ቤተሰብ ስድስተኛ ፊደል ነች። ታ ደግሞ የተ ቤተሰብ አራተኛ፣ ም የመ ቤተሰብ ስድስተኛ ፊደል። ስለዚህ በአንድ ላይ ስናነባቸው ሀብታም ሀብታም ይላል ማለት ነው። Okay፣ ሀ ይ ሌ። ይህን እዚህ ጋርም ነግሬያችኋለሁ። የየ ቤተሰብ ስድስተኛ ናት። ሌ ደግሞ የለ ቤተሰብ ሆና አምስተኛ ፊደል። ሌ እንግዲህ እዚህ ጋር እግሯ ላይ ቀለበት አለች አይደለ? ሁሉም የአማርኛ ፊደላቶች አምስተኛ ፊደሎች ምንድን ናቸው? እግራቸው ላይ ቀለበት ወይም ደግሞ ክብ ነገር አላቸው ማለት ነው። በዚያ መለየት በቀላሉ ትችላላችሁ። So ይህ ምን ይላል? ኃይሌ ኃይሌ እንላለን። Okay, good። ከዚያ የአማርኛ ከሀ ቀጥላ ደግሞ ሁለተኛ ላይ የምናገኛት ሁ ናት። ሁ። ሁ ማለት ደግሞ መጀመሪያ ሀን ጽፈን ምንድን ነው ጎኗ ላይ ጭረት ስናደርግ ሁ ትባላለች ማለት ነው። እሺ፣ እዚህ ጋር ደግሞ ምን ይላል? የመጀመሪያው ሁ ለ ት፣ ሁለት። በአንድ ላይ ሲነበብ ሁለት ሁለት። አሁን እነዚህን እዚህ ጋር ሁሉን አይተናቸዋል። ለ እዚህ ጋር ኃይለኛ ስንል ለ አይተናል። ት ደግሞ ሀብት፣ ሀሰት ስንል እዚህ ጋር እያንዳንዱ ላይ አይተናታል። ስለዚህ ዋናው ነገር ምንድነው አሁን እናንተ የሚጠበቅ እንዴት በአንድ ላይ አድርገን መጥራት እንችላለን የሚለውን። ስለዚህ ቀስ ብላችሁ መጥራት መጀመሪያ ሁ ለ ት። ያው ስትጀምሩ ከመጀመሪያዋ ነው የምትጀምሩ፣ እዚያ የምትጨርሱ ደግሞ ይቺ የመጨረሻዋ። ስለዚህ ሁ፣ ሁን ድምፅ ምንም ቢሆን መቀየር የለባችሁም። አሁን እዚህ ጋር ሁ ወደ ሀ ከሄደባችሁ ከዚያ በኋላ ምንድን ነው ምንም ቢሆን ትክክለኛው ቃል ማለት አትችሉም ማለት ነው። ስለዚህ ቀስ ብላችሁ እያንዳንዱ ድምፅ ሳትቀይሩ ሳትስቱ በደንብ ማለት አለባችሁ ማለት ነው። So ይሄ ሁለት ሁለት ይላል። እሺ፣ ሁ ከ ት፣ ሁ ኩ ት። አሁን ኩ ማለት ስንተኛ ፊደል ናት? የከ ቤተሰብ ሁለተኛ ፊደል። ት ደግሞ እዚህ ጋር እንዳየናት ሁኩት ይላል ማለት ነው። Okay፣ ሁ ኔ ታ። ኔ ማለት የነ ቤተሰብ አምስተኛ። እንግዲህ አምስተኛ ፊደሎች እዚህ ጋርም ኃይሌ ስል ነግሬያችኋለሁ። ሁሉም እግራቸው ላይ ክብ ነገር ወይም ቀለበት ነገር ያላቸው ከሆኑ የማንኛውም የአማርኛ ፊደላት ላይ አምስተኛ ፊደል ናቸው ብያችኋለሁ። ስለዚህ ምን ይላል? ሁኔታ ሁኔታ። ሁ ለ ገ ብ። ብ ማለት የበ ቤተሰብ እዚህ ጋር አይተናል አይደለ? ስድስተኛ ናት። ስለዚህ በአንድ ላይ እነዚህን አራቱ ስናነባቸው በቅደም ተከተላቸው ነው። እዚህ ጋር ሁ ብለን አልፈን ለን አልፈን ገ ካልን ከዚያ በኋላ ቃሉን በትክክል ማለት አንችልም። ስለዚህ በአቀማመጣቸው መሰረት ቀስ ብለን ማለት ሁለገብ ሁለገብ እንላለን ማለት ነው። Okay፣ ሁ ኔ ታ ው፣ ሁኔታው ሁኔታው ይላል ማለት ነው። ው ማለት የወ ቤተሰብ ናት፣ ሁለተኛዋ ናት ማለት ነው። ው። እሺ፣ ሁ ሉ ም፣ ሁሉም ሁሉም። ሉ ደግሞ የለ ቤተሰብ ሆና አሁንም ሁለተኛዋ ሉ፣ ም ደግሞ የመ ቤተሰብ ስድስተኛዋ። ስለዚህ በአንድ ላይ ስናነባቸው ሁሉም ሁሉም እንላለን። Okay፣ እቺ ደግሞ የአማርኛ የሀ ቤተሰብ ሶስተኛዋ ወይ ደግሞ ሂ ትባላለች። ሂ። እንግዲህ ሶስተኛ ፊደሎች ደግሞ በአብዛኛው ሁሉም ማለት ይቻላል ከተወሰኑ ፊደሎች ውጭ እግራቸው ላይ እንዲህ የዞረ የዞረ የተጣመመ የተጣመመ አላቸው። እንደዚህ ከሆኑ ሶስተኛ ፊደል ናቸው። ሶስተኛ ፊደል። ስለዚህ ይቺ ማነች? ሀ ሁ ሂ ሂ። አሁን በሂ ደግሞ አንዳንድ ቃላቶች ስንመሰርት ለምሳሌ ምን ይላል? ሂ ሂ ሳ ብ። ሳ ማለት የሰ ቤተሰብ አራተኛዋ ሳ ትባላለች። ብ ደግሞ እዚህ ጋር ብዙ ቦታ ላይ እንዳየናት የበ ቤተሰብ ስንተኛ ናት?
ስድስተኛ። ስለዚህ ይሄን በአንድ ላይ ስናነበው ምን ይላል ማለት ነው? ሂሳብ ሂሳብ እንላለን። እሺ ሂ ወ ት ሂ ወ ት ህይወት ህይወት። Okay ሂ ደ ት ሂደት። አሁን እዚህ ጋር ደጋግመን ስላየናቸው ነው። ደ የመጀመሪያ ፊደል ነች። ት ደግሞ የተ ቤተሰብ ስድስተኛ ፊደል፣ ሂ ደግሞ የሀ ቤተሰብ ስንተኛ? ሶስተኛ። ስለዚህ እነዚህን በአቀማመጣቸው መሰረት ከግራ ወደ ቀኝ ይዘን ምንድነው ማንበብ። ሂደት ሂደት እንላለን ማለት ነው። ሂ ጅ ሂ ጅ። Okay ጅ ማለት ደግሞ የጀ ቤተሰብ ሆና ስድስተኛ ፊደል ነች። ስለዚህ በአንድ ላይ ሲነበብ ምን ይላል? ሂጂ ሂጂ እንላለን ማለት ነው። ሂ ዳ ለ ች ጉድ። ይሄ ደግሞ እንዴት ይሆናል ማለት ነው? በአንድ ላይ ሲነበብ ሂ ዳ፣ ዳ ማለት የደ ቤተሰብ አራተኛ ነች። ለ የመጀመሪያ ፊደል ነች። ች ደግሞ የቸ ቤተሰብ ስድስተኛ ናት ማለት ነው። ስለዚህ እነዚህን አራቱን በአንድ ላይ ስናነባቸው ልክ እንደ አቀማመጣቸው እናነባለን። ሂ ዳ ለች ሂዳለች እንላለን። እሺ እቺ ደግሞ የአማርኛ ፊደል አራተኛዋ ሀ ትባላለች። ምክንያቱም ሀ ሁ ሂ ሃ አሁን አራተኛዋ ሀ ላይ ደርሰናል። በሀ ደግሞ እንደዚሁም በአራተኛዋ የተለያዩ ቃላት መመስረት እንችላለን። ለምሳሌ ሀ ገ ር ሀ ገ ር አንድ ላይ ሲነበብ ምን ይላል? ሀገር ሀገር። እሺ ሀ ስ ብ ስ ማለት የሰ ቤተሰብ ስንተኛ ናት? ስድስተኛ ፊደል ነች። ብ እንደዚሁ የበቤተሰብ ስድስተኛ። ስለዚህ በአንድ ላይ ስናነበው ሀስብ ሀስብ እንላለን ማለት ነው። Okay ሀ ቀ ኛ ቀ ማለት የመጀመሪያ ፊደል ነች። ኛ ደግሞ የኘ ቤተሰብ ስንተኛ ነች? አራተኛ። እዚህ ጋርም አይተናል አይደል? ኃይለኛ ስንል አይተናል። ኃይለኛ። እዚህ ደግሞ ሀቀኛ። ይህ ደግሞ ምን ይላል? ሀቀኛ እንላለን። እሺ ሀ ያ ሀያ ያ ማለት የየ ቤተሰብ አራተኛዋ ያ ትባላለች። ስለዚህ በአንድ ላይ ስናነበው ሀያ ይላል ማለት ነው። ሀ ድ ያ ሀዲያ ያ እዚህ ጋር እንደነገርኳችሁ አራተኛ ናት። ድ ደግሞ ስድስተኛ ፊደል የደ ቤተሰብ። ስለዚህ በአንድ ላይ ስናነብ ሀዲያ ሀዲያ እንላለን። ሀ ሊ ማ ሀሊማ ሀሊማ ብለን እናነባለን ማለት ነው። Okay እሺ እቺ ደግሞ የሀ ቤተሰብ አምስተኛዋ እንደነገርኳችሁ አምስተኛ ፊደሎች ሁሉም እግራቸው ላይ ቀለበት አላቸው ብያችኋለሁ። ስለዚህ እቺ ሄ ትባላለች። ሄ ሄ ለምሳሌ በይች ቃላት ስንመሰርት ምን ይላል? ሄ ለ ን ሄለን ሄለን ይላል ማለት ነው። ሄለን ን ማለት የነ ቤተሰብ ስድስተኛ ፊደል ሄለን። እሺ ሄ ቨ ን ሄ ቨ ን ቨ ደግሞ የመጀመሪያ ፊደል ነች። ን እዚህ ጋር እንደነገርኳችሁ የነ ቤተሰብ ስድስተኛ። ስለዚህ በአንድ ላይ ሲነበብ ሄቨን ሄቨን እንላለን። Okay ሄ ደ ሄደ ሄደ። በተለይ ሁለት ቃልና ሶስት ቃልና ሁለት ሶስት እና ከዚያ በታች ከሆነ ብዙም አትቸገሩም። ግን ብዙ ጊዜ በአራት በአምስት እና ከዚያም በላይ ፊደላት በአንድ ላይ ሲሆኑ ብዙ ጊዜ ትቸገራላችሁ። እና በቀጣይ ቪዲዮ ደግሞ ከዛሬው ደግሞ በዛ በዛ ባለ በአምስት በስድስት ፊደላት እንዴት ቃላቶችን ገጣጥም እንደምናነብ በደንብ እናያለን ማለት ነው። Okay ሄ ደ ች ሄደች ሄደች እንላለን። ች ማለት የቸ ቤተሰብ ስንተኛ ነች? ስድስተኛ ሄደች። Okay ህ ል ም ህ ል ም እቺ ደግሞ የሀ ቤተሰብ ህ ስድስተኛዋ አይደለች ህ ትባላለች። So ህ ል ም አሁን እነዚህ ሁሉም ስድስተኛ ፊደል ናቸው። ል ማለት የለ ቤተሰብ ስድስተኛ ነች። ም ማለት ደግሞ የመ ቤተሰብ ስድስተኛ። ስለዚህ በአንድ ላይ ስናነባት ይቺ ምን ትላለች? ህልም ህልም ይላል ማለት ነው። Okay ህ ይ ወ ት አሁን እነዚህ አራት ሲሆኑ ደግሞ ምንም ፊደል መሳት የለባችሁ። መሀል ላይ አንዷን ከሳታችኋት ያን ቃል ወይም ደግሞ ይህን word ምን ማለት ማንበብ በትክክለኛው ማንበብ አትችሉም ማለት ነው። ስለዚህ ቀስ ብላችሁ ማለት ህ ይ ወ ት ህይወት ህይወት እንላለን ማለት ነው። ህ ብ ረ ት ይህም አራት ፊደል ናቸው። ብ ማለት የበ ቤተሰብ ስድስተኛ ነች። ረ የመጀመሪያ ፊደል ነች። ት ደግሞ የተ ቤተሰብ ስድስተኛ። ስለዚህ በአንድ ላይ ስናነበው ህብረት ህብረት እንላለን። Okay፣ ህ ዳ ግ ህ ዳ፣ ዳ ደግሞ የደ ቤተሰብ ስንተኛ ነች? አራተኛ ፊደል ነች። ግ የገ ቤተሰብ ስድስተኛ። So በአንድ ላይ ሲነበብ ህዳግ ህዳግ እንላለን። Okay፣ ይቺ ደግሞ የሀ ቤተሰብ የመጨረሻዋ ወይም ደግሞ ሆ ናት አይደለ? ሆ ትባላለች ይቺ። So ለምሳሌ በሆ ሆ ሄ ሆ ሄ እነዚህ ሁለቱም የሀ ቤተሰብ ናቸው። ግን የመጀመሪያው ይቺ ሰባተኛ ፊደል ነች። ይቺ ደግሞ አምስተኛ ፊደል። ስለዚህ እነዚህን በአንድ ላይ ስናነባቸው ሆሄ እንላለን። ሆሄ። ሆ ሄ ያ ት ሆሄያት ሆሄያት እንላለን። ሆሄያት። አሁን ያ ማለት ቀደም ብለንም አይተናል። የቤተሰብ ስንተኛ ነች? አራተኛ ፊደል ነች። ት ደግሞ የተ ቤተሰብ ስድስተኛ ፊደል ናቸው። ስለዚህ እነዚህ በአንድ ላይ አራቱ ስናነባቸው ሆሄያት ይላል ማለት ነው። Okay፣ ሆ ሄ ዎ ች ወ ማለት የወ ቤተሰብ ስንተኛ? የመጨረሻዋ ፊደል ወይም ሰባተኛዋ ወ። ች ደግሞ የቸ ቤተሰብ ስድስተኛ። ስለዚህ እነዚህ በአንድ ላይ ሲነበቡ ምን ይላሉ? ሆሄዎች ሆሄዎች ማለት እንችላለን ማለት ነው። Okay፣ በጣም ጥሩ። ስለዚህ ለዛሬ በሀ ቤተሰብ በእያንዳንዳቸው እንዴት ቃላትን መመስረት እንደምንችል በደንብ አይተናል። ስለዚህ ቀጣይ ደግሞ ከዚህ ቀጥሎ ከሀ ቀጥሎ ለመሰ እና በሌሎችም የአማርኛ ሆሄያቶች በእያንዳንዳቸው ቃላትን እየመሰረትን እንዴት መለማመድ እንደምንችል በደንብ እናያለን። ስለዚህ ከእናንተ የሚጠበቀው ደግሞ በደንብ መከታተል፣ ደጋግማችሁ ቪዲዮ ማየት አለባችሁ። በደንብ እስከምትለምዱ ድረስ በደንብ ቪዲዮውን ሁለቴ ሶስቴ እየገባችሁ ማየት። አንዳንድ ፊደሎች የሚጠፏችሁ ካሉ ደግሞ ቪዲዮ ውስጥ ላይ ገብታችሁ እንዴት ፊደላትን ማንበብ እንደሚቻል፣ እንዴት አቆጣጠራቸውን ደግሞ በደንብ ያየንበት ቪዲዮ ስላለ ከዚያ ጋር ገብታችሁ ማየት ትችላላችሁ። ስለዚህ ቀጣይ በሌላ ቪዲዮ ደግሞ እንገናኛለን። የተለያዩ ቃላቶችን እንመማራለን። አማርኛም፣ እንግሊዘኛ፣ ሂሳብም ሌሎችን ቪዲዮዎችን በደንብ እንመማራለን ማለት ነው። ለዛሬ ይህን ይመስላል። መልካም ጊዜ። አመሰግናለሁ።